እናየዋለን። عن عائشة رضي الله تعالى عنها قالت عائشة بنت أبي بكر الصديق رضي الله تعالى عنه عائشة بنت أبي بكر الصديق የአቡበክር ሲዲቅ ልጅ ነች። አቡበክር ሲዲቅ اسمه عبد الله، عبد الله بن عثمان። አቡበክር ሲዲቅ የአቡ ቁሓፋ ልጅ ነው። አቡበክር ሲዲቅ አቡበክር ብን አቢ ቁሓፋ ይባላል በኩንያው፣ እሱም አባቱም በኩንያው አቡበክር ብን አቢ ቁሓፋ። በስማቸው አብዱላህ ብን ዑስማን። አቡበክር ስሙ አብዱላህ ነው። አባቱ አቡ ቁሓፋ ስሙ ዑስማን። አይሻ የአቡበክር ልጅ ነች። አይሻ ቢንት ዓብድላህ ብን ዑስማን፣ በሌላው አባባል ዓኢሻ ቢንት አቢ በክር ብን አቢ ቁሓፋ ትባላለች። ኡሙ ዐብዱላህ፣ ኡሙ ዐብዱላህ ወኡሙል ሙእሚኒን ለየት ያለው ኩንያዋ ለቀቧ ኡሙ ዐብዱላህ ይባላል። ለቀቧ የታወቀችበት ኡሙል ሙእሚኒን የሙእሚኖች እናት ትባላለች። የነብዩ ሰለላሁ ዐለይሂ ወሰለም ባልተቤት ስለሆነች የነብዩ ሰለላሁ ዐለይሂ ወሰለም ባልተቤቶች በአጠቃላይ ለሙእሚኖች እናቶች ተደርገው ይያዛሉ። በምን ወአዝዋጁ ኡመሃቱ ይህ ደሊል ነው። ላኪን በምንድን ነው እናት የሆኑት? እንደ እናት ማህረም ይሆናሉ ማለት ነው። ይዛቸው ትጓዛለህ። ለምሳሌ እነሱ ላይ መግባት ይቻላል። አሁን በምንድን ነው እናቶች የሚሆኑት? የነብዩ ሰለላሁ ዐለይሂ ወሰለም ባልተቤቶች ለሙእሚኖች እናቶች ናቸው ሲባል በምንድን ነው ሙሐመድ? في التحريم አንድ ሐራም ናቸው። የነብዩ ሰለላሁ ባልተቤቶች ከነብዩ ሰለላሁ ዐለይሂ ወሰለም በኋላ ሌላ ማንም ሙእሚን ሊያገባቸው አይሆንም። وما كان لكم أن تؤذوا رسول الله ولا أن تنكحوا أزواجه من بعده أبدا للتحريم። ሁለተኛው في الاحترام በማክበር የእናት ክብር ይሰጣቸዋል። የእናትነት ክብር ደረጃ ይሰጣቸዋል። አንድ ሁለተኛው ሐራም ነው። ሌላ ማንኛውም ሙእሚን መጥቶ የነብዩ ሰለላሁ ባልተቤቶች ማግባት አይችልም። አማ አጅነቢ እንደማንኛውም ሌላ ሴት አጅነቢይ ነው። አጅነቢዮች ናቸው ለሙእሚኖች። ለዛ ነው ሰሃቦች መጥተው አይሻ ላይ ዘለው አይገቡም ነበር። በሂጃብ ነው ወደ ቤት ሲገቡ ያስፈቅዳሉ። ከዚያ በኋላ ሂጃብ ግርዶሽ አለ። ሌላ ሰበብ ካሌለ እንደማንኛውም አጅነቢ ከሂጃብ ጀርባ ነበር የምታናግራቸው። ስለዚህ የነብዩ ሰለላሁ ዐለይሂ ወሰለም ባልተቤቶች ለሙእሚኖች እናት ናቸው ሲባል በሁለት ነገር ነው። አንደኛው ሐራም በመሆናቸው ማግባት አይቻልም እነሱ። የነብዩ ሰለላሁ ዐለይhi ባልተቤቶችን ነብዩ ሰለላሁ ከሞቱ በኋላ የሌላ ሰው ሚስት እንደምታገባው ከሞተ በኋላ ካበቃ በኋላ ዒዳዋ እንደምታገባው አይቻልም። ነብዩ ሰለላሁ ዐለይሂ ወሰለም አንድ። ሁለተኛው በምንድን ነው? الاحترام ደረጃ ክብር ትሰጣለህ። ለዛ ነው አይሻ አቡ ሙሳ መጥቶ ከበድ የሚል ጥያቄ ሲጠይቃት አይ የሚያሳፍር ነገር በተለምዶ ማለት ነው። لا تستحي فإنما أنا أمك التي مثل أمك التي ولدتك፣ እኔ እናትህ ነኝ ልክ እንደ እናትህ እንደወለደችህ እናትህ፣ ስለዚህ እንዳታፍር ጠይቀኛለች። ያ ክብር እልቅና አላቸው ነው ኡሙል ሙእሚኒን የሚባሉት የነብዩ ሰለላሁ ዐለይሂ ወሰለም ባልተቤቶች በአጠቃላይ ለዛ ነው ኡሙል ሙእሚኒን። አላህ Subhanahu Wa Ta'ala النبي أولى بالمؤمنين من أنفسهم وأزواجه أمهاتهم። የነብዩ ሰለላሁ ዐለይሂ ወሰለም ባልተቤቶች ለሙእሚኖች እናቶች ተደርገው ይቆጠራሉ። ኡሙል ሙእሚኒን ዓኢሻ ረዲየላሁ ተዓላ ዐንሃ ኡም ዐብዱላህ الصديقة بنت الصديق ስዲቃ እውነተኛ የሆነችው በንግግሯ በተግባሯ አላህ Subhanahu Wa Ta'ala እውነተኝነቷን የገለጸው المبرأة من فوق سبع سماوات አላህ Subhanahu Wa Ta'ala ከሰባት ሰማያት በላይ የጠራች መሆኗን የገለጸው ያብራራው አይሻ ረዲየላሁ ተዓላ ዐንሃ ሙናፊቆች ክብሯ ላይ ሲናገሩ ከሷ ክብር ተሻግሮ የነብዩ ሰለላሁ ዐለይሂ ወሰለም ክብር ላይ ሲናገሩ ለምን ባለቤታቸው ክብር ላይ ሲናገሩ የነብዩ ሰለላሁ ዐለይሂ ወሰለም ክብር ላይ መናገር ነው። ሲያራግቡ ሲያናፍሱ ያ ወሬ አንድ ወር ቆየ። ከመናፈሱ ከመብዛቱ የተነሳ ውሸት ሲደጋገም እውነት ይመስላል እንደሚባለው እውነት መስሏቸው አንዳንድ ሰሃቦች እስኪሉ ድረስ ያ ነገር እውነት መስሏቸው እስኪቀበሉ ድረስ ከዛ በኋላ ነው አይሻ ያወቀችው። ከበሰለ በኋላ ከተሰራጨ በኋላ ሰው ሁላ እውነት ነው ብሎ አብዛኛው ሰው ከተቀበለ በኋላ ከዛ በኋላ ሲገለጽላት ስታውቀው በጣም አለቀሰች። ሐታ 24 ሰዓት ታለቅስ ነበር። በል ሁለት ቀን ሶስት ቀን ተከታታይ ታለቅስ ነበር። ሐታ ኢኒ አظኑ አነ البكاء فالق كبدي አለች። ካለቀስኩት ከእንባዬ የተነሳ ለቅሶ አው እንባዬ የሚፈሰው ጉበቴን ሰንጥቆት የሚወጣ ይመስለኝ ነበር አለች አይሻ ረዲየላሁ ዐንሃ። ከዚያ በኋላ አይሻ ነብዩ ሰለላሁ ዐለይሂ ወሰለም ጠይቋት ቁጭ ባሉት ነብዩ ሰለላሁ ቁጭ ባሉበት አጠገቧ አላህ Subhanahu Wa Ta'ala ወህይ ወረደና አጠፋት። ከዛ ነው ውድቅ እንደሆነ የሙናፊቆች ተግባር እንደሆነ ያንን ያወሩት ራሱ እንዲቀጡ ያንን ነገር ያስተናበረው ያሰራጨው ዋናቸው አብዱላህ ብን ኡበይ ብን ሰሉል ሙናፊቅ ለሁ ዐዛቡን አሊም አሳማሚ ቅጣት አለው አለኝ።
ትልቅ የሆነ ቅጣት አለው ብሎ አላህ ዛተበት። ለዛ ነው አላህ ከሰባት ሰማያት በላይ ያጠራት አይሻ ረዲየላሁ ዐንሃ። ስለሷ ቁርአን ላይ ይጠቀሳል፣ ይወራል። 10 11 የቁርአን አያቶች ወርደዋል ስለሷ። إن الذين جاءوا بالإفك عصبة منكم لا تحسبوه شرا لكم بل هو خير لكم لكل امرئ منهم ما اكتسب من الإثم والذي تولى كبره منهم له عذاب عظيم። አሳማሚ ቅጣት አለው። አው ትልቅ የሆነ ቅጣት ይጠብቀዋል መሪያቸው። ነብዩ صلى الله عليه وسلم فضل عائشة على النساء كفضل الثريد على سائر الطعام في المدر። የአይሻ ትሩፋት ሌሎች ሴቶች ላይ ያላት ደረጃ ቦታ ልክ ሰሪድ የተባለው የተሻለ የነበረው ምግብ አረቦች ዘንድ ሌላው ምግብ ላይ ያለው ልዩነት ደረጃ ቦታ ነው። በላጭ ነች አይሻ ረዲየላሁ ተዓላ ዐንሃ። ولذا أجمع العلماء على أنها فقيهة الأمة وأنه عالم نساء الأمة وأنها عائشة رضي الله تعالى عنها የዚህ ኡማ ሴት ፈቂህ ትልቁ ዓሊም መሆኗን ከሴቶች ሁላ የበለጠ እውቀት ያላት ትልቅ ዓሊም መሆኗን ዑለማዎች የተስማሙበት ነው። ሰሃቦች ራሳቸው የሆነ ኺላፍ ሲፈጠር ሳይግባቡ ሲቀሩ ጥያቄ ሲፈጠርባቸው ወደ አይሻ ይመለሱ ነበር። በል ብዙ ነጥቦች አላት አይሻ ረዲየላሁ ዐንሃ ሌሎች ሰሃቦች ላይ የመለሰችበት ረድ ያደረገችበት ነገር። ለምሳሌ አብዱላህ ብን አምር ሴቶች ከጀናባ ሲታጠቡ ፀጉራቸውን መፍታት አለባቸው ብሎ ይል ነበር። ያ ሲደርሳት በጣም ተቆጣችና ከየት ነው የምታመጡት የምታወሩት? ነብዩ ሰለላሁ ዐለይሂ ወሰለም ጋር ሆነን አናደርገውም ነበር፣ ሶስት ውሃ ከደፋሁበት እንብቃቃ ነበር ብላ ረድ አደረገች። ዒልም ነበራት፣ ሰፊ የሆነ እውቀት ሁሉም ያቅላት የሚመሰክርላት። ለዛ ነው ዑለማዎች ጥያቄ የሚፈጥሩ ከነብዩ ሰለላሁ ዐለይሂ ወሰለም ባልተቤቶች ማነች በላጯ በደረጃ አላህ ዘንድ ማነች በላጯ? ኸዲጃ ነች ተብሏል። አው አይሻ ነው፣ ከሁለቱ አንዱ ማለት ነው። ኸዲጃ ያሉት ጀምዓ ስናስማማ ምን እንላለን?
አይሻ በጊዜው በነበረ ጊዜ ከዲጃ በመርዳትና
طيب أحسن አይሻ ከሁሉም ትበልጣለች። በወሰደችው ዒልም፣ በተማረችው፣ በቀሰመችው፣ ከነብዩ ሰለላሁ ባስተላለፈችው፣ በሐፈዘችው ለማንም ያሌለው ፈድል ትሩፋት አላት አይሻ ረዲየላሁ ዐንሃ። ኸዲጃ ደግሞ በሌላ በኩል ሲታይ ከነብዩ ሰለላሁ ዐለይሂ ወሰለም ጎን ስትቆም ብቸኛ በነበሩበት ነብዩ ሰለላሁ ዐለይሂ ወሰለም ስታጠናከር ነብዩ ሰለላሁ ዐለይሂ ወሰለም ይዛ ወረቃ ጋር ሄዳ እንዲጠናከሩ ስታረግ ነብዩ ሰለላሁ ዐለይሂ ወሰለም በዛ ችግር በነበረ ሰዓት ላይ ከነብዩ ሰለላሁ ዐለይሂ ወሰለም ጎን ቆማ ስትታገል ያ ማንም ያላገኘውን ደረጃ አግኝታለች። ለዛ ነው አይሻ ራሷ ረዲየላሁ ተዓላ ዐንሃ ኸዲጃ ላይ ትቀና ነበር። قالت ما غرت على امرأة من نساء النبي صلى الله عليه وسلم ما غرت على خديجة لم أدركها هلكت قبل أن يتزوجني بثلاث سنين ولكن لكثرة ما كان يذكرها። يعني አሁን አይሻ ረዲየላሁ ዐንሃ እና ኸዲጃ ነብዩ ሰለላሁ ዐለይሂ ወሰለም አጠገብ ተሰባስበው አያውቁም። አይሻ ነብዩ ሰለላሁ ዐለይሂ ወሰለም ያገቧት ኸዲጃ ከሞተች ከ3 ዓመት በኋላ ነው። ያም ከመሆኑ ጋር ግን ትቀና ነበር። ነብዩ ሰለላሁ ዐለይሂ ወሰለም ያወሷት ነበር፣ ይጠቅሷት ነበር። አንዳንዴ ሐታ አይሻ ከነበረው ገይራ ምን ትል ነበር? كأنه لم يكن في الدنيا نساء غيرها ከሷ ውስጥ ሌላ ሰው ዱንያ ላይ ሌላ ሴት ያሌለ ይመስላል ብላ ትል ነበር አይሻ ረዲየላሁ ዐንሃ። ያን ስትል አይሻ ስትል ነብዩ ሰለላሁ ዐለይሂ ወሰለም إنها كانت وكانت وكان لي منها ولد፣ እሷ እንዲህ ነበረች እንዲህ ነበረች፣ አላህ ደግሞ ከሷ ልጅ ሰጥቶኝ ነበር ብለው ይሉ ነበር ነብዩ ሰለላሁ ከነብዩ ሰለላሁ ባልተቤቶች ለነብዩ ሰለላሁ የወለደችው ኸዲጃ ረዲየላሁ ተዓላ ዐንሃ ብቻ ነው። አላ ኩል ሼክ ልእስላም እንዳስማማው የነብዩ ሰለላሁ ዐለይሂ ወሰለም ባልተቤቶች በደረጃ ሲታይ በዒልም አንጻር ከታየ ከነብዩ ሰለላሁ ዐለይሂ ወሰለም ብዙ ሐፍዞ በማሰራጨት በመጥቀም በማስተማር አይሻ የሚደርስ የለም። ከነብዩ ሰለላሁ ዐለይሂ ወሰለም ጎን ቆሞ በማጠናከር ላሴም ቢዳየት እስላም ላይ ያኔ እንደ ኸዲጃ ረዲየላሁ ተዓላ ዐንሃ የለም። ሁለቱም በዚህ መልኩ ፈድል አላቸው። ይህ ምን ሲባል ነው? የነብዩ ሰለላሁ ዐለይሂ ወሰለም ባልተቤቶች ማን ነው በላጭ ሲባል ነው። አማ ከሴቶች በአጠቃላይ በደረጃ ማን ነው በላጭ? መጀመሪያም መጨረሻም ከነበሩ ሴቶች በአጠቃላይ ማን ነው ከተባለ عندك ها فاطمة. طيب أحسن فاطمة بنت محمد صلى الله عليه وسلم صلى الله عليه وسلم ልጅ ፋጢማ ይህ ነው ራጅህ። መርየም ብለዋል ብዙዎች ጅምሁሮች፣ ኸዲጃም ያሉ አሉ። መርየም ያሉት በብዛት የገነቡት ቀውላቸውን ነብይ ነች በሚለው ቀውል ተደግፈው ነው። እንደ ኢብኑ ሐዝም ያለው ነብይ ከሆነች ነዓም ከሌላ ትበልጣለች። ራጂሁ ግን ነብይ አይደለችም። ከሴት ነብይ የለም። ወኡሙ ስዲቃ ነው የተባለችው ስዲቅ ነች። ስለዚህ አፍደሉ አይሻ ፋጢማ ነው። ለዚህ ደሊል ምንድነው? ፋጢማ ከሴቶች ሁላ በላጭ እንደሆነች የውመል ቂያማ ጀነት ውስጥ ነብዩ ሰለላሁ ዐለይሂ ወሰለም ሊሞቱ ሲሉ ሳረሃ በምስጢር ነገሯት። ምን አሏት? አይ ስታዘን ነብዩ ሰለላሁ ዐለይሂ ወሰለም እንደሚሞቱ ስታቅ ነብዩ صلى الله عليه وسلم أما ترضين أن تكوني سيدة نساء أهل الجنة ነብዩ صلى الله عليه وسلم አትወጂም እንዲህ አሏት ፋጢማ رضي الله عنها ጀነት ውስጥ ያሉ ሴቶች ሁላ በላጭ አለቃቸው በላጫቸው ልትሆን ያለ ጀነት ውስጥ ያሉት ሁሉም ሴቶች ናቸው። መጀመሪያም መጨረሻም እነ መርየም ሁሉም አሉ። ከዛ በላጭ የሆነችው ማለት ፋጢማ ቢንት መሐመድ صلى الله عليه وسلم። ይህ ሐዲስ ነፍስ ነው፣ ግልጽ የሆነ ደሊል ነው። ፋጢማ رضي الله عنها ከሁሉም ሴቶች በላጭ የምትሆነው በደረጃ የውም القيامة ማለት على كل ዓኢሻ رضي الله تعالى عنها ፈضሏ ሰፊ ነው። ዒልሟ ብዙ አስተላልፋለች። المكثرين ሙክሲሪን ብለው ከሚጠቀሱት ወንዶች ከነዛ ተርታ መሃላቸው ትገባለች ከሴት ሆነ ዓኢሻ رضي الله تعالى عنها። المكثرون في رواية الأثر أبو هريرة إليه بن عمر وأنس والحبر كالخدري وجابر وزوجة النبي عائشة رضي الله تعالى عنها. لم يتزوج النبي صلى الله عليه وسلم بكرا غيرها. النبي صلى الله عليه وسلم ከሷ ውጭ ምን አላገቡም? በክር የሆነች ሴት ከሷ ውጭ አላገቡም። ሌሎች በአጠቃላይ ነብዩ صلى الله عليه وسلم ያገቧቸው ከአይሻ ውጭ ያሉት ያገቡ ነበሩ። አማ አይሻ رضي الله تعالى عنها ነብዩ صلى الله عليه وسلم ልጅ እያለች ገና 6 ዓመት እያለች ማዕቀድ ያደረጉባት የገቡባት 9 ዓመት ሲሆን አንዳንዶች እስልምና ላይ ጣዕም ያደርጋሉ። 9 ዓመት ልጅ እንዴት ይገባል አውሬነት ነው ብለው ይላሉ። እነዛ ዲን ያሌላቸው ፈላስፎች። አላህ ባደረገው በረካ ለነብዩ صلى الله عليه وسلم በዚህ ጊዜ እንድትችል አረጋት አላህ Subhanahu Wa Ta'ala። ለዛ ነብዩ صلى الله عليه وسلم ደግሞ አረቦች ይደርሳሉ። ብዙ ሰው የተመቻት ሴት ምቾት ያላት አሁን በአሁኑ ጊዜ ራሱ አለ። አንዳንድ ሀገር ግን ያ ብዙ ጊዜ የታወቀ ነው። እዚህ ሀገር ላይ ሲሆን ገና ታዳጊ የሆኑ ሀገሮች ላይ ከኑሮም የተነሳ ገና ናቸው። አማ በዲን እስላም በሸሪዓ ያ ይሻላል። አላህ Subhanahu Wa Ta'ala ለነብዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አድርጎ በረካ አድርጎ ነብዩ ሰለላሁ ዐለይሂ ወሰለም አይሻን እንድትችል አረጋት በዛን ጊዜ። عن عائشة رضي الله تعالى عنها قالت عائشة ተርጀማው ሰፊ ነው። ስለሷ ብዙ የተዘጋጀ ፈድል ትሩፋት አለ። ኢማም ቡኻሪ ባቡ ፈድል አይሻ፣ ሌሎችም ስለሷ ለየት ያለ ኪታብ ያዘጋጃሉ።